ወይ ሶሲ ተብዬዋ፣ ወይ ሶሲ፣ ወይ ሶሲ፣ ለራሷ የምትጠጣው አነሰና ለዚያ ለሚስኪን ጽናት ሰታ ጉድ ትስራት። በቃ ልጅቱን እኮ አሳበደቻት። ሚስኪን ስትስቅ ግን ያው እውነት ደስ ነው ያለኝ። እኔ ራሴ ሁልጊዜ እንደተከፋች ሁልጊዜ ነገር እንትን እንዳላት ነበረ። ያው በመድኃኒቱም በታገዘ ቢሆንም ስትስቅ ደስ ብሎኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ፣ ነባሮች ደግሞ like፣ share ማድረጋችሁን እንዳትረሱ እያልኩ ጽናት ክፍል 20 ይዤላችሁ መጥቻለሁኝ። ወደ ድራማው ስንሄድ ያው እንግዲህ ሶሲና ኪሮ ሰክረው ማታ ገብተው ነበረ። ጠዋት ላይ ሲነሱ ሌላ ነገር የተፈጠረ መስሎት ነበር። ያው እውነትም እሱ መስሎታል ሌላ ነገር የተፈጠረ ከሶሲ ጋር ከእህቴ ከመላት ጋር እንዴት ነው እንደዚህ ኩኜ የተኛሁት ብሎ አስቦ እሱ አስባበት፣ ያው እንግዲህ በእጇ ለማስገባት የማታረገው የለም ይቺ ሶሲ ተብዬዋ አብሯት ያደረ እስከሚመስል ድረስ ራቁቷን ሆና እሱም እውነት መስሎት እየተበሰጫጨ እንዴት እንደዚህ ይሆናል፣ ሰክረን ነዋ፣ በስካሩ መንፈስ ነው እንደዚህ ይሆን ነው ምናምን እያለ ቦግልም እያለ ጥሏት ወጣ። በኋላ ላይ ግን ምንም ነገር እንዳላደረጉ ለራሷ እያወራች እየሳቀች ነበረ። ነገሩን ጭርጭር አድርጎት ምን እንደሚያረግራ ገብቶት ዕቃ ቤት ወዳ ወዲህ ወዳ ወዲህ እያለ ጽናት መጣች። ምን ሆነህ ነው? ፊትህ ላይ እኮ በጣም ለይቶ ያስታውቃል፣ በጣም ታስታውቃለህ፣ ምን ሆነህ ነው ምናምን እያለች ለማረጋጋት ሞከረች። እንደዚህ ስሆን አባቴ ነው አባቴ ምን እንደሚያደርግ ታውቃለህ? አባቴ ቅፎ ነገሮች እንዲረጋጋ ያደርገኛል። እኔም ልቀፍህ ስትለው እሺ ደግ ብሎ ያው ተቃቅፈው ባሉበት ሰዓት ለማረጋጋት ጽናት ኪራን ለማረጋጋት ባለችበት ሰዓት አጅሬቱ ከየት መጣች ሳትባል ቤቲ ቀጭቋ እያለ የደረሰችባትን ማለት ነው። እንግዲህ ቤቲ ከዚህ በፊትም ሶሲ ጋር ተቃቅፈው እኔ እወድሻለሁ የሚለው ቃል የእህትነት ቃል ከኪራ ሲወጣ ስለሰማች ከጽናትም ጋር ተቃቅፈው ምን ሊያረጉ ነው ምናምን በሚል ሁኔታ ቦግልም ቦግልም እያለች በቃ አንተ ልጅ ምንድን ነው የሚሻልህ? ከስንቱ ጋር ተቃቅፈህ ትዘልቀዋለህ? ትናንትና ከሶሲ ጋር እንደዛ ስትል ሰማሁ። ዛሬ ደግሞ ከዚህ ጋር ከወጥ ከምታቀቅል ከምታማስለው ጋር ተዛዝለህ ልህ እያለች ቦግልም እያለ ኪራም ሊያስረዳት ቢሞክር ያው እንደምታውቁት ቤቲ በጭራሽ የምትረዳ ልጅ አይደለችም። ወደ ሳሎና እንሂድ ብላ ይዛው ሄደች። ሊያስረዳት ሊያባብላት ሞከረ። ግን ከሶሲ ጋር ያሳለፈው ሌሊት እውነት አእምሮ ጋር እውነት መስሎት እሱ እያሰላሰለ ነው። አሁንም ወደ ክላሱ ሄዶ ባሰላሰለበት ሰዓት እራት ላቅርብ ብላ ጽናት ልትነግረው ሄዳ ነበር። ነገሩን ቀለል ለማድረግና ለማዋየት ያው ጽናት ስለምትቀልብ ቁጭ በይ እስኪ የሆነ ማዋይሽ ነገር አለኝ እንደው በቃ የምነግርሽ ነገር አለ ቁጭ በይ እራቱ ይደርሳል ብሎ ያው ቁጭ ብላ ነገሮችን ለማረሳሳት እየሞከረች እሷም ያው ቀልድ እያዋዛች እየነገረች ለማረጋጋት ሞከረኝ። ውይ ጽናት ዘመጀመሪያ ጊዜ ጽናት የዛሬው ፊልም ላይ ጽናት ደስ ብላኛለች። ማለት ፈገግታ የበዛበት ሳቅ የበዛበት ነው እና በጣም ደስ ብሎኛል። ሁሌ የሚያው የሰው ቤት ሰራተኛ መሆን ከባድ ነው። የመጣ የሄደው ሁላ እየጮኸባት እየተሸማቀቀች ነበር እና ዛሬ ከኪራ ጋር የሚሆን ከሚሩ ጋር የሚሆን ስትጫወት ደስ ብሎኛል። እና ድራማው ሲቀጥል ጽናት እያጽናናችው ነበር ኪራን፣ ነገሮችን ቀለል ማድረግ እንዳለበት እየመከረችው ነበር ማለት ነው። በመናግስቴው ማታ ሌሊት ሶፋ ላይ ተነስቶ ተኝቶ አገኘችው ጽናት ኪራን። እንዴት ሶፋ ላይ ይተኛል? ኪራ ሶፋ ላይ የተኛው ይመስለኛል የሶሲን ሰክረው አብረው ያደሩትን ሁኔታ እያስታወሰ ነው የሚሆነው። እና ጽናት ባየችው ቁጥር ክፉኛ ተበሳጨች። ቆይ ምን ሆነህ ነው ያመሃል? እንዴት እንደዚህ ሶፋ ላይ ትተኛለህ? ለምን ጠርተህ ብርድ ልብስ እንዲመጣ አላዘዝከኝም? እንዴት እንደዚህ ትተኛለህ? ለምንስ ደግሞ እናትህ class ውስጥ ተኝተህ ገብተህ አልተኛህም? ምናምን እያለች ጮኸችበት። ያው እሱም ከእንቅልፉ እየተነሳ ነበር። አረ normal ነው አረጋጊው ምናምን እያለ እንዴት እንደዚህ ይሆናል?
ቆይ አንተ በሁለቱ መካከል እንደዚህ እነሱ ወዳ ወዲህ ባሉ ቁጥር አንተ ገደል ትገባለህ? ለምንድን ነው ሁኔታውን ነግረህ ቦታቸውን የማታሳያቸው? ሶሲም የራሷ ቦታ አላት፣ ቤቲም የራሷ ቦታ አላት። ለምንድን ነው የማትነግራቸው? እያለች እየተጨነቀችለትና የእናቱ አደራ እንዳለበት እያስጠነቀቀችው፣ በዚህ መሀል ሜሩ መጣች። ድንግጥ እያለች ሜሩ እንደ በቀደሙ በጥፊ የመታት መስሏ ኮስተር ብላ ዛሬም በጥፊ መታሃት ማለት ነው? ቆይ ምን ይሻልሃል አንተ ልጅ እያለች ኧረ አይደለም ተንቅልፏ ባና ነው የመጣችው እያለ ለማረጋጋት ሞከረ። ጽናትን ኮስተር ብላ መላመላ እንዲልና ሁለቱ ልጆች ነገሩን እንዲያስይዛቸው መስመር እንዲያስይዛቸው መክራው ጥላው ሄደች። በዚሁ መሀል ነጋና ሶሲ ተብዬዋ ከነብ ላይ ቁጭ እያለች ስለ እቅድና ስለ አላማዋ ኪራን እንዴት በእጇ ማስገባት እንዳለባት እያሰበች እያለ ናሆም መጣ። ናሆም ደግሞ ስለ በፊት ስለ ትምህርት ቤት ፍቅረኛዋ እያነሳባት ብሽቅ እያረጋት ነበረ። ያው በዚሁም መሀል ኪራም መጥቶ እናቱን በስልክ እያወራ ስለ ጽናትም እንዴት ነሽ መልእክት እያደረሰ ሶሲ እሷ ላይ ሲደርስ ሰላም ልበላ ስትል ስልኩ ጥርቅም በማለቱ ክፉኛ እየተበሰጫጨች ናሆም በዛውም ላይ ጨመርመር አድርጎ ቅልጥልጥል ሲያረጋት ነበረ። በመሀል ጽናት አመማት፣ ክፉኛ ታመመች። በጣም ነው ያመማት። ኪራ ታዲያ ሐኪም ቤት ይዞ ለመሄድ እየታገለ እያለ ቤቲና ሶሲ ግድግዳ ሆኑበት። በቃ ይዟል ሊሄድ ሲያስብ የሆነ ነገር ምክንያት ይደረድሩለታል። እና በዛ አጋጣሚ ሶሲ ተብዬዋ ያው የሌላ ሱስ ስለሌለ መድኃኒት ነው ብላ አደንዛዥ እጽ ሰጥታታለች። ምስኪን ጽናት እሺ ብላ መድኃኒት ነው ብላ ስታተጠቀመች በኋላ ትንሽ ከተኛች በኋላ ራሷ ላይ ወጥቷል የአደንዛዥ እጹ። ከምትቆጣጠረውና ከማትችለው በላይ ህመሙ አሟታል። እንደማንም ተንገራዳ ከተሰበሰቡበት ከሳሎን ጋር ሄዳ ወደቀች። ኪራም ናሆምም እንደማንም ደግፈው ከነብላ አስተኝተው ምን እንደሆነች ለማረጋጋት ውሃ እያርከፈከፉ ሁኔታውን ለማረጋጋት ቢያዩትም እሷ እንደ እብድ ሰራት። በቃ እውነትም አበደች። ቤት ያስመስላ ነው፣ ኪራን ፈልጋ ነው፣ የኪራን ትኩረትን ለማግኘት ፈልጋ መስሏን ነበር ቤቲ ማለት ነው። ያመማት አልመሰላትም ነበረ። ያው ቤቲም እንደው እንደ ቀልድ ኪራ ጋር ለመጠጋት ብላ አስባ ሊሆን ይችላል ብላ አስባ ነበር። ግን የእውነት አብዳ ስትስቅ ሁሉም አወቁ። ናሆምም ጠርጥሮ ስለነበር እርግጠኛ ነኝ ሶሲ የሆነ ነገር ሰታት ነው። በቃ ይች ልጅ እኮ በከነቡ ስር በፍራሹ ስር ማወትፈው የላትም ይሄንን ምናምን ይዋል። ሜሩ ደግሞ ስለ ሁኔታው ምንም ስለማታውቅ አስረዱኝ እንጂ ምንድን ነው ስለምንድን መድኃኒት ነው ስለምንድን መጠጥ ነው የምታወሩት ምናምን ስትል ያለውን ሁኔታ ናሆም አስረዳት። ሜሩም እንደ ይችሊ ልገሏን ነው እንዴ ሰርታ በበላች ምን ታርግ ምን ላርግ ነው የምትሉት እናንተ ይች ምስኪን ልጅ ብላ ክፉኛ ለቀሰችም አዘነችም። ይህን ጊዜ የኔ ቢሆን ወይ የኪራ ቢሆን ታፋጥንላት ነበር። አንተም ብትሆን የውጩን ነገር አላሳካላት አልክ። እስካሁን ድረስ እስኪ ከጀመርክ ጀምሮ ምንም አይነት ምክንያት አልደረደርክም። ቆይ ምን አለ ብታስጨርስላት? ከዚህ ሁሉ ጀሀነምና ከዚህ ሁሉ ጭቅጭቅና ንትርክ ብትተርፍ ምን ችግር አለው? ብላ እያለቃቀሰች ከናሆም ጉልበት ላይ ወድቃ ያለውን እየተናዘዘች ነበረ። ናሆሙም አልሆንም አይሆንም እኮ የሆነ የማይስተካከሉ ነገሮች ነበሩ፣ በቃ ከዚህ በኋላ አስተካክልላታለሁኝ እያለ ለማረጋጋት ሞከረ። ጽናትና ኪራ ደግሞ ያው ጽናት ስለታመማት እንደማንም ድግፍግፍ አድርጎ ወደ ክላሷ ወስዶ ለማስተኛት እየሞከረ ነው። በዚሁ መሀል ቤቲ መቀጣጠሏንና እሳት መንደዷን መንጨርጨሯንና ቅናት እንደ ቅናት በቃ እንደ ጠራራሳ መንደዷን አላቆመችም። ቆይ እንዴት ነው የሚተኛው? ቀረኮ ናሆም ገብቶ ቀረኮ ኪራ ገብቶ ቀረ እያለች እንጂ ጤነኛ አይደለሽም እንዴ? እያስተኛት እኮ ነው አሟታል ይችል ምን ያደርጋሉ ብለሽ አስበሽ ነው? ቆይ አንቺ አንዳንዴ እንደ ትልቅ ሁን እንጂ እንደ ሰው ሁን እንጂ እያለ ተመቸውን ኮስተር ብሎ ናሆም እየነገራት ነው። እሷ ግን አላስችላት ብሎ ማንንም ነገር ሳትሰማ ጣጥሳ ኪራና ጽናት ተኙበት class ሄደች። ያለውን ሁኔታና ኪራና ጽናት እንዴት እንደተኙ እየተመለከተች አሁን ብቀሰቅሰው ያብድብኛል፣ ምን አባቴ ይሻለኛል፣ ምን ልሁን ነው የምለው? ቆይ እንዴት አንዲ ሰው ከሰራተኛ ጋር እንደዚህ ወርዶ ይተኛል? እያለች በራሷ እየተናደደች ኪራ ተነሳ። ኪራ ሲነሳ በል ተነስ ተነስ ተነስ፣ ቆይ አንተ ምን አይነት ህሊና ላይ ያለህ? እኔ ፍቅረኛህን አስቀምጠህ እንደዚህ ሰራተኛ ጋር ወርዴ ስትተኛ አታፍርም? አለችው ኮስተር ብላ። ቆይ አንቺ ግን ምን አይነት ሰው ነሽ? ሴት አይደለሽም እንዴ? አሟት እኮ ነው ሌላ ነገር አይደለም። ወይስ ሌላም ነገር መስሎሽ? እስቲ አስተኛኘታችን ሳታዩም እንዴ?
ፊት ለፊትሽ የሚታይ ነገር አይደል እንዴ? በቃ ልጅቷ አመማት አላስ እንደማንም አባብዬ ለማስተኛት ሞከርኩ። ህመሙን እንዴት ረሳ ለማረሳሳት ሞከርኩ። አለቀ። ምን አይነት ሰው ነሽ? አትጩሂ፣ በቃ እንደትነሳ ወጣሁኝ፣ እንወጣለን፣ እናወራለን አላት። ኮስተር ብሎ በል ተነስ፣ ተነስ፣ እሺ ደግ ተነስ። እጇንም ለያዝ ሞክሮ መንጭቃ ወደዛ ጣለችው። እኔ ቤቲ ቅናት እጅ እጅ አለኝ በእውነት። አይ የሶሲ ተብዬዋ ደግሞ ያው እንግዲህ የማጠጣው የሱስ አይነት የለም። በነገራችን ላይ ይቅርታ፣ በመሀል ቤት እየተቆረቆረ እየታደሰ ስለሆነ በመሀል ድምጽ ከሰማ I'm sorry about you ይቅርታ ጠይቃለሁኝ። እና ውድ ቤተሰቦችዬ ኪራም እንትና ጋ ቤቲ ጋር ለማውራት እየወጡ ነው። ፊልሙ ያለቀው ክፍል 1 ኢንሻአላህ ወደፊት የምናየው ይሆናል። ግን ጽናትን በዚህ መልኩ እኔ እንጃ የጽናት እብደት እስከ ስንት ቀን እንደሚቆይ አላቅም። ግን በእብደቱ ምክንያት ስለሳቀች ስለተደሰተች ምናምን ደስ ብሎኛል። ያው ህመሙ ቢያማትም ምንም ሳይታወቃት እነ ኪራ ጋር ያላት ጨዋታ ያላት ሁኔታ በጣም ደስ የሚያሰኝ ነው። እና ውድ ቤተሰቦችዬ ለዛሬ ይህን ያክል ይበቃናል። ቀጣይ ኢንሻላ በሌላ ርዕስ እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች ደግሞ like፣ share ማድረጋችሁን እንዳትረሱ። በቃ bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።